በማናውቃት ሀገር ውስጥ የምንኖር ምስኪን ሕዝቦች ነን ያልኩት ከደረስኩበት መረዳት ተነስቼ ነው። ስለ ሀገሪቷ ያለን የተሻለ ግንዛቤ ቢበዛ ቅድስት ሀገር ናት፣ ምስጢራዊ ሀገር ነች ከሚል ጥቅል ገለጻ የዘለለ አይደለም። እርግጥ ቀደምት ኢትዮጵያውያን የተሻለ አውቀዋት ይኖሩ እንደነበረ ግልጽ ነው። የአሁኑ ትውልድ ግን በተምታታና ግልብ በሆነ መልክ የሚያውቃት ሲሆን የሚወዳትም በስሜት እንጂ በእውቀት አይደለም። ለኢትዮጵያ ሙሉ ሕይወቴን እሰጣለሁ፣ የተቀደሰችና የተለየች ሀገር ነች ሲል አብዝቶ የሚፎክርን አንድ ኢትዮጵያዊ ዜጋ ወይም ፖለቲከኛ ለምን፣ ምን ያህልስ ታውቃታለህ ብለው ቢጠይቁት የሚሰጡት ምላሽ ብዙውን ጊዜ ከስሜት የዘለለ አይሆንም። ቅኝ ያልተገዛች የጀግኖች ሀገር፣ አየሯ፣ መልክዓ ምድሯ ተስማሚ፣ ለምለም የሆነች ቅድስት፣ ታሪካዊት፣ የራሷ ፊደል ያላት ወዘተ የሚሉ ቃላትን በስሜት ተሞልቶ ሲናገር ሊያዳምጡ ይችላሉ። በእነኚህ ቃላት የገለጻትን ኢትዮጵያ የተረዳበትን ጥልቀት በተናገራቸው ቃላት በኩል እንዴትነትን ቢጠይቁት ግን ብዙ የሚለው የሌለውና ስሜት ብቻ ሆኖ ሊያገኙት ይችላሉ። ባላቸው ተፈጥሯዊ ጸጋና ልምላሜ ከኢትዮጵያ የሚበልጡ ሀገራት እንዳሉም ላይረዳ ላያውቅ ይችላል። ወይም በግዝፈት አንቀጽ በምን ጥቅል እይታ ከሌሎች ሀገራት አንጻር የተሻለች እንደሆነች በጥልቀት እንኳን ባይሆን በመሰረታዊ መረዳት ልክ አይገልጽልዎትም። ቅድስት ነች ከሚለው ቃል በስተጀርባም ቢሆን በመንፈሳዊው አውድ ስለ ኢትዮጵያ የሚያውቀው በጣም ውስን መሆኑን ሊገነዘቡ ይችላሉ። በታሪክ አንቀጽም ቢሆን የሀገሪቷን ታሪክ ጥልቀት ይቅርና ከየት እንደሚጀምርና ምን ያህል ርዝመት እንዳለው እንኳን እርግጠኛ አለመሆኑን ሲናገር ሊደመጥ ይችላል። የሀገሪቷ ታሪክ ርዝመት ጉዳይማ በጣም አሳዛኝ በሆኑ ቁጥሮች ሲገለጥ ሊሰሙ ይችላሉ። ከ100 ዓመት እስከ 3000 ነው ተብሎ፣ በመንፈሳዊ ዘርፍ ደግሞ ለአንዳንዱ ገነት ጣና ሐይቅ ውስጥ አሊያም የጊዮን መነሻ አካባቢ ናት፣ የሕይወት ዛፍም ኢትዮጵያ ውስጥ አለች፣ ገነት ካለች ዛፏም አትጠፋምና ነው። ለአንዳንዱ ደግሞ ዳጋ እስጢፋኖስ ደሴት ገነት ናት። የ3000 ዓመት ታሪክን በትክክል ከመቼ ጀምሮ እንደሆነ ቢጠይቁት ቃሉ ግርድፍና ልማዳዊ ብቻ ሳይሆን አሳፋሪ መሆኑን ነው የሚያስተውሉት። መጠየቁን ምክንያት አድርጎ ባንሰላሰለው ቅጽበት መሆኑን ይገነዘባሉ። አዋቂ የተባለውን ሁሉ የ3000 ዓመት ታሪክ ያላት የምንለው ከመቼ ጀምሮ ተቆጥሮ ነው ብለው ሲጠይቁት ወደ ኋላ 3000 ዓመት ገደማ ቆጥሮ ነገሩ ከቀዳማዊ ምኒልክ ዘመን ከንግስተ ሳባና ጠቢቡ ሰለሞን ግንኙነት ጀምሮ የተቆጠረ እንደሆነና የሴማውያኑ መስተጋብር የሌለበትና እስከ ንግስቲቱ ዘመን ድረስ ያለው የሳባውያን ነገስታት የብዙ ዘመናት ታሪክ እንኳን በይፋ እንደማይካተት ሲረዳ በራሱ ሲያፍር ሊያዩት ይችላሉ። ይህንን ቃል የቤተ ክርስቲያኗ ሊቃውንት ሲናገሩት ደግሞ በጣም ያስደነግጣል። በዚህ ቃል ብቻ በኢትዮጵያ ታሪክ ላይ ስላለው ከፍተኛ ዓለም አቀፋዊ ትርክት ደባና ሴራ ከባድነት ማስተዋል ይችላሉ። በቤተ ሳይንስ አካባቢ ያለው የዩኒቨርሲቲ የታሪክ ልሂቅን ካገኙት ደግሞ ሌላ አስደንጋጭ ነገርን ይመለከታሉ። ለመሰል ምሁራን በሳይንሳዊ ዘዴ ተጠንቶ በነጮች ያልተስተጋባ የኢትዮጵያ መንፈሳዊ የሚሆን ግዝፈታዊ ታሪክ ተራ አሉባልታ ነው። መንፈሳዊውን ዳራ ግምት ውስጥ አስገብቶ ታሪክን ማጥናትም በነጮቹ የታሪክ ጥበብ አባቶቻቸው የተወገዘ ስለሆነ አይሞክሩትም። ትልቁ የነጻነት ጥያቄ የሆነው የማሰብ ነጻነት የራሳቸው ስብዕና ላይ በገደም ዳሜ አፈር ድሜ መብላቱን አያስተውሉም። እንዲያውም ስለ ሀሳብ ነጻነት ሲያወሩና አምባሳደር ሆነው ሲንጎማለሉ ሊያዩአቸው ይችላሉ። ነፃ ከሆናችሁ ስለማይታየው መንፈሳዊ ዓለምና ተያያዥ መረጃዎች ራሳችሁን ክፍት አድርጋችሁ ለምን አትቆሙም? የዘመናዊ ትምህርት አባቶቻችሁ መንፈሳዊውን ዘርፍ በትምህርት ቤት ውስጥ እንዳትወያዩ ከንቱ ሀሳብ ነው ሲሏችሁ ለምን አሜን ብላችሁ ተቀበላችሁ? ስለ ዳርዊን በነጻነት እየተነጋገራችሁ ስለ ስነ ፍጥረት በየቤተ እምነቶች ውስጥ ያሉትን አስተሳሰቦች ለመመርመር እንዴት ትሸማቀቃላችሁ? ተብለው ሲጠየቁ ነፃ ያልወጡ ነፃ አውጪዎች፣ በነፃነት የማያስቡ፣ የማሰብ ነፃነት አምባሳደር ነን ባዮች መሆናቸውን ሲገነዘቡ ሊመለከቷቸው ይችላሉ። ሙሉ በሙሉ በሚባል ደረጃ አማኝ ሕዝቦች ባሉባት ሀገር የዘመናዊ ትምህርት ተቋማት ውስጥ የኢአማኝነት ጽንሰ ሀሳቦች በስፋት እየተብላሉና እየተቀነቀኑ፣ የእምነት እሳቤዎች ግን ሙሉ በሙሉ በሚባል ደረጃ ተከልክለው ሲያዩ የማን ትምህርት ቤቶች ናቸው? የእነማን ተቋማት ናቸው? ብለው መጠየቁ አይቀርም። የዘመናዊ ትምህርት ተቋሞቻችን እና ባለሟሎቻቸው እንዲህ አይነት ተጣርሶ ውስጥ የሚማስኑ ናቸው። ዘመናዊ ምሁራን በነጻነት አያስቡም። በነጻነት ስለማያስቡ እንዲያስቡ በተፈቀደላቸው መስመርና መልካ መልክ ውስጥ ብቻ የሚባዝኑ ዘመናዊ ባሪያዎችና ብክኖች ናቸው። በነገራችን ላይ ዘመናዊ ትምህርት ወደ ኢትዮጵያ ከገባ ጀምሮ ቀዳማዊና የመጀመሪያ ድንግል ሀሳብን ከውስጡ ያፈለቀ አንድም ኢትዮጵያዊ አላውቅም። ይሄ ደግሞ መንፈሳዊውን የመገለጥ አውድ ስለተው ነው ወይም ስላስተውን የተከሰተ ሀቅ ነው። የሰው ልጅ የቱንም ያህል ቢጥር በሚያየው ግዝፈታዊ የተፈጥሮ መስተናብርና በግዙፋዊው አይኑ ብቻ የንጥረ ነገርን መዋቅርና ይዘቶች፣ positive ና negative አዮኖችን ወዘተ መረዳትና መመልከት አይችልም። ይሄ እውነታ የሚያስተውል ሁሉ ሊገነዘበው የሚችለው ነው። በሌሊት በልብስ መፋጨት ምክንያት ብልጭታን ላይ እችላለሁ፣ አሊያም መብረቅን አሊያም የመግነጢሳዊ ስህበቶችን ተፈጥሯዊ ክስተት ልመለከት እችላለሁ። ሆኖም ከነዚህ በስተጀርባ ያለውን ረቂቅ የፍጥረታት ባህሪና መስተጋብር በአይኔ ለይቼና በአእምሮዬ አስተውዬ ሁኔታውን መግለጽና የክስተቱን ጥበብ ማንበር አልችልም። ስለ ፍጥረታት ረቂቅ መሰረትና መዋቅር ለማወቅ ለመገንዘብ የመንፈሳዊው ዓለም እገዛና መንፈሳዊ መገለጥ የግድ አስፈላጊ ነው። የሰው ልጅ ያለ መንፈሳዊው ዓለም እገዛና ያለ መንፈሳዊ መገለጥ በግዝፈት አንቀጽ የትም እንደማይደርስ ለሚያስተውል ሁሉ ግልጽ ነው። ነጮቹ ህቡዕ የሆኑ የመገለጥና የመንፈሳዊ ግንኙነት ተቋማት አላቸው። መንፈሳዊ ግንኙነት እጅግ ወሳኝ እንደሆነ የፊዚክሱ ሊቅ አልበርት አንስታይን ራሱ መስክሯል። የእውቀትና የጥበብ ነገር ሚስጥሩ ይሄው ነው። ምን ያህል ከመንፈሳዊ ዓለም ጋር ግንኙነት አለህ ወይም አለሽ ነው ቁም ነገሩ። ከጽኑ መሻትና ምኞት ባሻገር ባለን ጥረት ውስጥ በሚደረግ መንፈሳዊ መገለጥ እናምናለን ከምትለዋ ብሂል አፈናቅነውናል። እውነታው ይሄው ነው። ለማንኛውም እኔ በህይወት መንገድ ውስጥ ህይወትን ለመረዳትና በልዕልና የተዋጀች ህይወትን ስለማግኘት ባደረግኩት ጉዞ ውስጥ ቀደም ብዬ የጠቀስኳቸውን አራት ጥያቄዎች በተለያየ አውድ ስጠይቅ የተረዳሁት በየአውዱ ያለን የግንዛቤ ምጥቀት ግንጥል የሆነና ዓለም አቀፋዊውን መንፈሳዊ ህቡዕ ዳራ ወደ ጎን የተወ መሆኑን ነው። በዚህ ምክንያት የሀገራችን መሰረታዊ ችግር ግንጥልነትና መንፈሳዊ ዘርፉን ያካተተ አለመሆኑ ነው። ይህን ስል ግንጥል ልዕልና በኢትዮጵያ የመንፈሱ ሴራ በሚል ርዕስ ያገኘሁትንና የደረስኩበትን ግንዛቤ ለሀገሬ ሕዝቦች ለማሳወቅ መጽሐፍ ጻፍኩ። በተለያዩ የህይወት አንቀጾች በጥልቀት መጠየቅ ይቅርና በህይወት ዙሪያ በምን አውዶች ውስጥ እየዞርን መጠየቅ እንዳለብን ያልተረዳን መሆኑን በማሰብና ፋሽን የሆነውን የማንነት ጥያቄ እንኳን በምን ያህል ስፋትና ጥልቀት እንደሚጠይቅ አለመታወቁን ታሳቢ አድርጌ በመጽሐፉ በብዙ የህይወት አውታሮች ዙሪያ አራቱን መሰረታዊ ጥያቄዎች በመንተራስ የሚወተውት እንደሆነና ኢትዮጵያውያን በምልአት ህይወትን የምናጠይቅ እንድንሆን የመኮርኮር ሚናን እንዲጫወት አድርጌ ጽፌዋለሁ። ብዙ የኢትዮጵያ ደራሲያን ይህን ችግር ያጤኑት አለመሆኑን ስለተረዳው ከተለመደው የመጽሐፍ አጻጻፍ ልማድ ማለትም በተወሰኑ ሀሳቦች ዙሪያ ላይ ብቻ ከማጠንጠን ይልቅ የሰው ልጅ በህይወት ዙሪያ ሊያነሳቸው የሚገቡ ጥያቄዎችን ሁሉ በመነካካት እንዲህ ነው በህይወት ዙሪያ የሚጠየቀው፣ ለሚጠየቁት ጥያቄዎችም የመፍትሄው አቅጣጫና ዳራ ይሄ ነው የሚል የኩልኩላ ስራ ነው ለመስራት የሞከርኩት። ለአንድ ህዝብ ብዙ እውቀቶችን ለማቀበል ከመጣር በፊት ጠያቂና እውቀት ፈላጊ እንዲሆን ማድረግ ቀዳሚው ተግባር ነው ብዬ አምናለሁ። እናም መጽሐፉ ይህን ሚና እንዲጫወት በማሰብ በብዙ የህይወት ጥያቄዎች ዙሪያ እንዲንከራተት አድርጌዋለሁ። በየአንቀጾቹ ያሉብንን ክፍተቶች ለመጠቆም ሞክሬያለሁ። ያው ጅማሮ ነው። በኢትዮጵያና በኢትዮጵያዊነት ማንነት ታሪክ ዙሪያ የተደረሱ ሳይንሳዊና መንፈሳዊ ድርሰቶችና ግንዛቤዎች በተለይም ጽኑዓን ኢትዮጵያውያን የሚያነሷቸውን ሀሳቦች ሁሉ ታሳቢ በማድረግ የደረስኩበትን ድምዳሜ አስቀምጫለሁ። ዓለም አቀፉን የአውሬ መንፈስ ሴራና ኢትዮጵያ ላይ ለምን ትኩረት እንደሚያደርግ ለማስረዳት ጥሬያለሁ። በአጭሩ ለመጥቀስ ያህል በመሪ ራስ አማን በላይ የቀረበውን የስነ ፍጥረትና የሰማያት ብሎም የዓለማት አቀማመጥና ስርጭት ነው የምቀበለው። መሪ ራስ አማን በላይ ኑቢያ ውስጥ የአንድ ጥንታዊ ቤተ ክርስቲያን መዘክር ዋሻ ውስጥ ያገኟቸውን ጥንታዊ የኢትዮጵያ ቤተ ክርስቲያን ሀብት የሆኑ የብራና ጥቅሎችን በመተርጎምና በማብራራት ብዙ ድርሰቶችን ደርሰውልናል። ጥቅሎቹ እንዳሏቸውም በትክክል የሚያውቅ ሰው አግኝቻለሁ። አያይዤ ለመግለጽ ያህል አባታችን መሪ ራስ አማን በላይ መረጃዎቹን ለቤተ ክርስቲያን ገቢ የማድረግ ክርስቲያናዊ ኃላፊነት ያለባቸውና የነበረባቸው እንደሆነ አምናለሁ። ሆኖም ይህን አላደረጉም። የቤተ ክህነታዊው መዋቅር በቫቲካን መወረሩን አውቀው ያገኙትን በጣም ወሳኝ መረጃ መደበቃቸው ተገቢ ነው ሊባል ቢችልም መረጃው እንዳላቸው ግን ማሳያ የሆኑ መረጃዎችን ለሕዝብ መልቀቅና የመረጃዎቹን ሀብትነትም ከግላዊ አንቀጽ አውጥተው ከሚመስሏቸው ሊቃውንት ጋር ህብረት በማድረግ የመረጃዎቹን ሕዝባዊ ሀብትነት ማንጸባረቅ ነበረባቸው። ይህ በእንዲህ እንዳለ ግን ያደረጉት አስተዋጽኦ በጣም ብዙና የሚመሰገን መሆኑን ከአክብሮት ጋር መጥቀስ እፈልጋለሁ። እናም ከጥቂቶቹ የተገኘውን መረጃ መሰረት በማድረግና ሌሎች የመጽሐፍ ቅዱስ ሀተታዎችን በመንተራስ ገነት በሶስተኛው ሰማይ የምትገኝ መሆኗን፣ ኢትዮጵያም የገነት ምሳሌ የሆነችና በገነት ምሳሌ የተሰራች ሀገር መሆኗን፣ ምሳሌያዊነቷም በጥፋት ውሃው ምክንያት የተረበሸ መሆኑን፣ በመሆኑም ኢትዮጵያ የሀገራት በኩርና ቀዳማውያን አዳምና ሔዋን ከገነት በተባረሩ ጊዜ በገነት ምሳሌ የተሰራች ስፍራ ስለሆነች እንዲኖሩባት የሆነች መሆኑን፣ ስለሆነም የኢትዮጵያ ታሪክ ከአዳምና ከሔዋን እንደሚጀምር፣ የመጀመሪያው ማረፋቸውም የረር ተራራ እንደሆነ መንፈሳዊ ምንጮች የሚጠቁሙን መሆኑን፣ ኢትዮጵያ የመንፈሳዊው አውድ የትኩረት ማዕከልና በፈጣሪ የተመረጠች ምድር መሆኗን፣ የኖህና ቤተሰቡ ታሪክም እዚሁ ጣና ዘጌ አካባቢ የሚጀምር፣ ታላቁ ቤተሰብም ከዚህ ወደ መላው ዓለም መሰራጨቱን፣ ኖህ ሶስቱ ልጆቹን ወደ የርስታቸው ከሸኘ በኋላ ከሁሉም የልጅ ልጆቹ አቀላቅሎ በማስቀረት ቅልቅሉን ቤተሰብ ይዞ የጣናን ምዕራባዊ ክፍል ተከትሎ ወደ ጭልጋ ወይም አይከል ተሻግሮ በዚያው ሳለ ሚስቱ እንደሞተች እንደምቀበልና ይህም በሕያው ትውፊት የሚደገፍ ታሪክ መሆኑን፣ በሞቷ ሐዘን ምክንያት ከአይከል ወደ ዛሬዋ ጎንደር ከተማ ሄዶ በመክተም ቅልቅሉን ቤተሰብ ለ50 ዓመታት አስተዳድሮ መሞቱን፣ ሚስቱም የዛሬዋ አይከል ከተማ ላይ እንደሞተችና መቃብሯና መታሰቢያዋ የሆነ ተያያዥ ትውፊትም አሁን ድረስ መኖሩም፣ ኖህ ሲሞት ቅልቅሉን ቤተሰብ ኩሽ ለብዙ ዓመታት እንደመራው፣ ይህ ቅልቅል ቤተሰብም በጠይምነቱ ኢትዮጵያን እንደሞላትና ከነገረ ማንነቱ አኳያም በኩሽ ኩሻዊ ተብሎ የመገለጹ ነገር ቀስ በቀስ ወደ ንጹህ ካማዊ አረዳድ የመሄዱ ነገር ስህተት መሆኑን፣ ባቢሎን ድረስ ሄደው የነገሱት እነ ናምሩድ ከዚሁ ከቅልቅሉ ቤተሰብ የተነሱ መሆናቸውን፣ በዚያ ከተከሰተው የባቢሎን መንግስትና የቋንቋ መደበላለቅ ታሪክ በኋላ አብዛኞቹ ሲመለሱ ካህናቱ ወደ ኢየሩሳሌም ሄደው በዚያ የቆዩና ዳግማዊ መልከ ጼዴቅን ያስገኙ መሆናቸውን፣ ዳግማዊ መልከ ጼዴቅ ከወለዳቸው ሶስት ልጆች ውስጥ አንዱ የሆነው ኢትኤልም የጊዮን ዕጣ ደርሶት ወደ ኢትዮጵያ መምጣቱንና ከዚህም ተነስተው ከሄዱት የቅልቅሉ ቤተሰብ የትውልድ ሀረጉ የሚመዘዝ የኛ ሰው መሆኑን፣ ከኢትኤል ውጭ እዚያ ይኖሩ የነበሩ የእኛዎቹ ካህናት ወገኖችም ዘግይተውና በባቢሎን የቋንቋ አብዮት ጊዜ የተቀበሉትን የመላእክት ቅዱስ ቋንቋ ወይም ግዕዝን ይዘው ከቀዳማዊ ምኒልክ ጋር አገልጋዮች ተብለው ተጠርተውና ብዙ ሺህ ቁጥር ያላቸው ሆነው አብረው የመጡ መሆኑን፣ አገልጋዮች ተብለው የተጠቀሱትም ንጹሕ ሴማውያን ስላልሆኑና ቅልቅል በመሆናቸው እንደሆነ፣ በቋንቋቸውም አጋዚያን ተብለው እንደተሰየሙና ሆኖም ግን የኛው ሰዎች እንጂ ንጹሕ ሴሞች ወይም ሴማውያን እንዳልሆኑ፣ ስለሆነም የሁሉም ጠይም ኢትዮጵያዊ ሁሉ መነሻው ጎንደር ላይ ከትሞ የተስፋፋውና መጀመሪያ በኖህ ቀጥሎም በኩሽ የተመራው ቅልቅሉ ቤተሰብ መሆኑን፣ እናም የእኛ ዥጉርጉርነት ከቀዳማዊ ምኒልክ ጋር በመጡት ጥቂት ዕብራዊ ባለሟሎችና ከዚያ በኋላ ባለው የኢትዮጵያና እስራኤል ግንኙነትም ሆነ በቀደመው ግንኙነት ምክንያት የመጣ ሳይሆን ከአጀማመሩም ዥጉርጉር እንደሆነና አሁን ያለው ሴማዊ፣ ኩሻዊ ወይም ደግሞ ካማዊ ትርክት ሁሉ ስህተት እንደሆነ በመረዳቴ ይህን ያገኘሁትንና የደረስኩበትን ግንዛቤ በመጽሐፍ አካትቼ ጽፌዋለሁ። እናም ከታላቁ የታሪክ ሽሚያ የዘመናት ፕሮጀክት ባሻገር መጋረጃው ሲገለጥ የሰው ልጆች ታሪክ ከኢትዮጵያ ተነስቶ ወደ ዓለም የሆነና በተለያየ ጊዜ ጥንታቸውን አስበው ትንንሽ መመለሶች የነበሩ መሆናቸው ነው እውነታው እንጂ የሴማውያን የበላይነት ፕሮጀክት እና ተያያዥ የአውሬው መንፈስ እቅድ ፕሮጀክት እንደሚለው ከዚያ ወደዚህ የሆነና የ3000 ዓመት ታሪክ ብቻ አይደለም ያለን። ሞኝ ያወቀ ዕለት ያብዳል ይላል የሀገሬ ተራች። የረጅም ታሪክ ጥቅል አምዳዊ ሀተታና ተያያዥ ድምዳሜዎቹ ከሞላ ጎደል ይህን ይመስላል። ያረዘምኩት የመረዳቴን ዳራ እንዲያገኙትና ሀሳብ እንዲሰጡኝ ስለምሻ ነው። ነገር አርዝሜ ከሆነ ይቅርታ ይደረግልኝ። ከራኤል መጽሐፍ የተወሰደ። ይህ ራኤል የተሰኘው መጽሐፍ በኢንጂነር እንዳላማው አራጌ የተጻፈ ነው። በተለያዩ የመጽሐፍ መደብሮች ያገኙታል። አንብቡት። ማንነቶን ብሎም ሀገሮን ኢትዮጵያን ይወቁበት።